بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ የሰፊነቱ ነጃህ ትምህርት ተከታታዮች እህቶች፣ ወንድሞች፣ ኢንሻአላህ ዛሬ ስድስተኛውን የሰፊና ፈስል ወይም የሰፊናን ክፍል እናነሳለን። የሚናገረው ስለ ውዱእ ነው። የውዱእ ግዴታዎች ምን ምን እንደሆኑ እነሱን መዘርዘር ነው። ኢንሻአላህ ከተወሰነ ማብራሪያ ጋር አሁን አቀርብላችኋለሁ። ምን ይላል? ፍሩዱ ልውዱእ ሲተቱን፣ የውዱእ ፈርዶች የውዱእ ግዴታዎች ስድስት ናቸው። ፈርድ ማለት በመሰረቱ አልፍሩድ ጀምዑ ፈርድ ነው። የፈርድ plural ወይንም የብዛት ቁጥር ነው። ፈርድ ማለት ምንድነው? النصيب اللازم ማለት ነው። ግድ የሆነ፣ የማይወገድ የማይጠፋ የሆነ የግድ የሆነ ነገር ወይንም ነሲብ ድርሻ ማለት ነው፣ ወይም ክፍል ማለት ነው ፈርድ ማለት። ናም ይሄ በቋንቋ ትርጉሙ ነው። በሸሪዓ ትርጉሙ ደግሞ ፈርድ ማለት ያን ነገር የሰራው ከሆነ ሰውየው ምንዳ የሚያገኝበት የሆነ፣ ነገር ግን ከተወው ያን ፈርድ በመተው ምክንያት ቅጣት ሊነካው የሚችልበት ነገር ፈርድ ይባላል። ናም ይሄ እንግዲህ ኢንሻአላህ ለብቻው የሸሪዓ ህግጋት ሰባት የሚሆኑ ህግጋቶችን ለብቻው ኢንሻአላህ ትርጉማቸውን ለማስረዳት እሞክራለሁ። ይህን ኪታብ ይህን መጽሐፍ መከታተል ይመቻችሁ ዘንድ አስፈላጊ መስሎ ይታየኛል። ለብቻው ማየት ያስፈልጋል። ፈርድ ማለት ምንድነው? ሱና ማለት ምንድነው? ዋጅብ ማለት ምንድነው? አርካን ማለት ምንድነው? ሸርጥ ማለት ምንድነው? የመሳሰሉት ሸሪዓ ውስጥ በተደጋጋሚ የምንሰማቸው የሆኑ ህግጋቶች ፍቻቸውን ኢንሻአላህ ለብቻው ለማንሳት ሞክራለሁ። አላይ ሀሊን የውዱእ ግዴታዎች፣ ውዱእ የሚባለው ነገር የተመሰረተባቸው አንዳቸው የጎደሉ እንደሆነ ውዱኡ የማይገኝበት የሆነ ውዱእ ውስጥ በጣም ግድ የሆኑ ነገሮች፣ ውዱእ ውስጥ የሚሰሩ ስራዎች ብዙ አይነት ናቸው። ሱና የሆኑ ነገሮች ይኖራሉ፣ ወይም ሸርጥ የሆኑ አሉ። ለውዱእ ሸርጥ ተብለው የሚታሰቡ ነገሮች ይኖራሉ። በውዱእ ውስጥ ልንፈጽማቸው የማይገቡ የተጠሉ ነገሮች ሊኖሩ ይችላሉ። ለአኺሪ ላኪን እዚህ ፈስል እዚህ ክፍል ላይ ሊያነሳ የፈለገው ውዱእ የሚባለው ነገር የተመሰረተባቸው፣ ውዱእ የሚባለው ራሱ ድርጊቱ ወይንም ውዱእ ብለን የምናውቀው ተግባር ውስጥ ከሚሰሩ ስራዎች መካከል ዋና የሚባሉና ሊቀሩ የማይገቡ ግድ የሆኑ ነገሮች ስድስት ናቸው ብሎ ነው እዚህ ጋር ያስቀመጠው። አልአወሉ አንየቱ፣ የመጀመሪያው ንያ የሚባለው ነገር ነው። ንያ ማለት ልበ ውሳኔ ብላችሁ ልትወስዱ ትችላላችሁ። ቀስድ ማለት ነው በቋንቋ በአረብኛ ቋንቋ ትርጉሙ ሀሳብ ማድረግ ማለት ነው። በሸሪዓ ትርጉሙ ደግሞ ቀስዱ ሸይ ሙቅተሪነን ቢፊዕሊህ ነው። አንድን ነገር ከድርጊቱ ጋር አቆራኝቶ፣ ድርጊቱን ከማከናወን ጋር አቆራኝቶ አንድን ነገር ሊሰሩ መወሰን፣ ሊሰሩ ማሰብ፣ ይሄ ንያ ይባላል። ያው ንያ በብዛት የአምልኮ ተግባራቶች ላይ በጣም ግዴታ ተብለው ከሚጠቀሱ ነገሮች ማለት ነው። አብዛኞቹ የአምልኮ ተግባራቶች ላይ ንያ እንደ ግዳጅ፣ እንደ ግዴታ ወይም እንደ ፈርድ፣ እንደ ዋጅብ የሚጠቀስ ነገር ነው። ናም ለብቻው ኢንሻአላህ ስለሚያነሳው ስለ ንያ ከዚህ በላይ መናገር አያስፈልገኝም። ናም ይሄ የመጀመሪያው ነው። ኢነመል አዕማሉ ቢንያት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ማንኛውም ስራ የሚለካው ተቀባይነት ሊያገኝ የሚችለው ወይም ውድቅ ሊደረግ የሚችለው በንያ ነው ብለዋል። ናም አታኒ ገስሉል ወጅህ፣ ሁለተኛው የንያ ማነው የውዱእ ግዴታ ፊትን መታጠብ ነው። ፊት ማለት ከጸጉር መብቀያ ከላይ እንግዲህ ከጸጉር መብቀያችን አንስቶ ጋሊበን አብዛኛው ሰዎች ላይ ጸጉር የሚበቅልበት ቦታ ጀምሮ እንግዲህ ራሰ በረሃ ቢሆን ወደ ውስጥ ይግባ አንልም። አብዛኛው ሰው ላይ ጸጉር የሚበቅልበት የግንባር ክፍል አለ። ከዛ አንስቶ እስከ አገጭ ድረስ ነው በቁመት። በጎን ደግሞ ከጆሮ እስከ ጆሮ ድረስ ያለው ክፍል ፊት ይባላል። ናም ኢዘን ፊትን መታጠብ የውዱእ ግዴታ ነው። በውዱእ ውስጥ መፈጸም ያለበት ውዱኡ ፊት ካልታጠበ ተቀባይነት እንዳይኖረው የሚያደርግ ነገር ነው ማለት ነው። ኢዘን ፊትን በምንታጠብ ሰዓት ማንኛውም በፊታችን ላይ ያሉ ጸጉሮችን እስከ ቆዳቸው ድረስ ፈላፍሎ ማጠብ ግዴታ ነው። ቅንብን መሰለን ማጠብ ግዴታ ነው። ሽፋሽፍቶችን ውሃ ማስነካት ወይም ውሃ ማዳረስ ግዴታ ነው። ሌሎችም በፊታችን ላይ የሚበቅሉ ጸጉሮች ያሉባቸው ቦታዎች መዳረስና መታጠብ አለባቸው። ላኪን በጣም ብዙ የሆነ ጺም፣ የወንድ ጺም ብዙ የሆነ ከሆነ እና በየሰዓቱ ፈላፍሎ ማጠብ በጣም ስለሚያስቸግር ከላዩ ብቻ ማጠብ በቂ ነው። ውስጡን መፈላፈል እንደ ሱና የሚቆጠር ቢሆንም ማለት ነው። ናም ሶስተኛው የውዱእ ግዴታ አታሊሱ ገስሉ ልየደይኒ መዓል ሚርፈቀይን፣ እጆችን ክርንን ጨምሮ ማጠብ ከውዱእ ግዴታዎች መካከል አንዱ ነው። ናም እጅ ስንል እዚህ ጋር መታወቅ ያለበት ከጣታችን አናት አንስቶ እስከ ክርን ድረስ ያለው ቦታ ነው። እዚህ ቦታ ላይ በዚህ ወቅት ላይ መታጠብ ያለበት። አንዳንድ ጊዜ ሰዎች መጀመሪያ ውሃ ገና ውዱእ ሲጀምሩ እጅን ሶስቴ እጃቸውን ይሄ መዳፋቸውን ስለታጠቡ ብቻ በኋላ እጃቸውን እስከ ክርናቸው በሚታጠቡበት ሰዓት ይሄ መዳፋቸውን ክፍል ይዘነጉታል። በትክክል በፈርድ ሆኖ መታጠብ ያለበት ሰዓት አሁን ነውና እጆቹን ከክርኑ ጋር ማጠብ አለበት ስንል ከጭንቅላቱ ማነው ከጣቶቹ አናት አንስቶ እስከ ክርኑ ድረስ መታጠብ ይገባዋል ማለት ነው። ይህንን እንግዲህ ጥንቃቄ ሰው ሊወስድ ይገባል። በዚህ ወቅት ላይ እጁን በሚታጠብ ሰዓት መዳፉን መዘንጋት አይገባም። ናም አራቢዑ መስሑ ረእሲ፣ አራተኛው የውዱእ ግዴታ አናትን ወይም ጭንቅላትን በትንሹም ቢሆን ማበስ ነው። ናም ይሄ እንግዲህ ጭንቅላትን ማበስ ነው የውዱእ ግዴታ ተብሎ የሚጠቀሰው። ነገር ግን ጭንቅላቱ ላይ ጸጉር ያለበት ከሆነ ጸጉሩን ማበስም በቂ ነው፣ ችግር የለውም ብለን ማንሳት እንችላለን። ጭንቅላትን የማበሱ መጠን በጣም ትንሽ መሆን እንደሚችል ነው በሻፊዒ መዝሀብ የሚታወቀው። ትንሽም ቢሆን ወለው አንዲት ጣቱን እንኳን ጭንቅላቱን በማስነካት መብቃቃት ይችላል ሰውየው። ወይንም ጸጉሩ ያው ከጭንቅላት ክልል ውስጥ ያልወጣ ጸጉርን በጭንቅላት ክልል ውስጥ ያለን ጸጉር ትንሽም ቢሆን በጣቱም ቢሆን ትንሽዬ ውሃ በማስነካት መብቃቃት ይቻላል። ኢዘን ግዴታው እዚህ ድረስ ብቻ ነው። ጭንቅላትን ትንሽም ብትሆን ማበስ የውዱእ ግዴታ ነው። ናም አልኻሚሱ አምስተኛው የውዱእ ግዴታ ገስሉ ሪጅለይን መዐል ከዕበይን፣ እግሮችን ቁርጭምጭሚትን ጨምሮ እግሮችን ማጠብ ነው። ናም ቁርጭምጭሚትን ጨምሮ እግሮችን ማጠብ ነው። ይህ ቁርጭምጭሚት የሚባለው ከእግራችን መገጣጠሚያ ላይ ያለች ወጣ ያለች አጥንት ናት ቁርጭምጭሚት የምትባለው። እሷንም ጨምሮ እግሮችን እንግዲህ ከእግሮች ጣት አንስቶ እስከ ቁርጭምጭሚት ድረስ ያለውን ሙሉውን ማጠብ ከውዱእ ግዴታዎች መካከል ነው። ይህ ስንል እንግዲህ ማጠብ ግዴታ ነው። ነገር ግን መስፈርቱን ባሟላ ሁኔታ በጫማ ላይ እያበሱ መስገድም ይፈቀዳል። ምናልባት ለብቻው እናነሳዋለን ቢኢዝኒላሂ ተዓላ። ናም አሳዲሱ ስድስተኛው የውዱእ ግዴታ አተርቲቡ ተራ መጠበቅ ነው።
ተራ መጠበቅ ያስፈልጋል። አሁን በተጠቀሱት መሰረት የውዱእ ተራ የውዱእ አካላትን ተራ አስጠብቆ በቅደም ተከተላቸው መሰረት መፈጸም ይሄ ያው ከራሱን የቻለ ግዴታ ነው ብለን ማንሳት እንችላለን። ለምን መጀመሪያ ፊቱን መታጠብ አለበት። ከዚያ በኋላ እጆቹን እስከ ክርኑ ድረስ ሊታጠብ ይገባል። ጸጉሩን ከዛ ሊያብስ ይገባል። ከዛ አስከትሎ እግሩን ሊያጥብ ይገባል። ይህንን ቅደም ተከተል የዘባረቀው ከሆነ ውዱኡ ተቀባይነት አይኖረውም። ናም ለምን ከነቢዩ ዓለይሂ ሰላቱ ወሰላም ውዱእ አደራረግ የተማርነው በዚህ መልኩ ነው። ይህንን ዘበራርቀው የፈጸሙበት አጋጣሚ አልተዘገበም። ናም ከዛሊከ ቁርአኑም ደግሞ የውዱእ ስርዓትን በሚያስተምረን ሰዓት ሱረቱል ማኢዳ ላይ በዚህ መልኩ ቅደም ተከተሉን አስጠብቆ ነው ያስተማረን። ናም ይህ እንግዲህ የውዱእ ግዴታዎችን አስመልክቶ ነው። ምናልባት ተጨማሪ መረጃ የሆናችሁ ዘንድ የውዱእ ሱናዎች ከዚህ ውጪ በውዱእ ላይ የምንፈጽማቸው ነገሮች ብዙ ነገሮች አሉ፣ በሱናነት በግዴታነት ሳይሆን ማለት ነው። እስካሁን የጠቀስናቸው የውዱእ ግዴታዎች ናቸው። በሱናነት ግን መሰለን ከውዱኡ አስቀድሞ ሲዋክ መጠቀም ሱና ነው። ከዛ ደግሞ ፊቱን ከመታጠቡ በፊት መዳፎቹን ሶስት ጊዜ ማጠብ ወይም መዳፎቹን ማጠብ በጥቅሉ ሱና ነው። ከዛሊከ ደግሞ መግሞጥሞጥ አፍን በአፍንጫ ውሃን መሳብና መልሶ ማውጣት ሱና ነው። ሶስት ሶስት እያደረጉ ውዱእን የውዱእ አካላትን ሲያጥቡም ሲያብሱም ሶስት ሶስት እያደረጉ መጠቀም ሱና ነው። ሙሉ ጭንቅላትን ሙሉ ለሙሉ ማበስ ሱና ነው። ጆሮዎችን ማበስ ሱና ነው። ከዛሊከ የጣትን እና የእግርን ጣት የእጅን ጣት መፈላፈል ለብቻው ውሃ ይዞ ውስጣቸውን ውሃ ለማዳረስ መሞከርም ሱና ነው። አከታትሎ የውዱእ ስርዓቱን አከታትሎ አንዱ ሳይደርቅ ወደ ሌላው እየሄዱ አከታትሎ ውዱእን መጨረስ ሱና ነው። ቢማዕና የተወሰነ የውዱእ አካላትን ከሰራ በኋላ ቆይቶ ሊቀጥል ይችላል፣ በነበረው ንያ መቀጠል ይችላል። ላኪን ግን ሙዋላ ማከታተሉ ተመራጭ ነው። ለምን ዋጅብ ነው የሚሉ ዑለማዎችም ስላሉ የዒባዳ ስራውን በጥንቃቄ ማከናወን በሁሉም ዘንድ ተቀባይነት ባለው ሁኔታ ማከናወን እንዲችል ያስደርገዋል። ከዛሊከ ቀኝ ቀኝ ማድረግ ቀኝን ማስቀደም ያኒ ከግራ ሱና ነው። እጆችን በሚያጥብበት ሰዓት እስከ ጡንቻው አጋማሽ ድረስ አርዝሞ መታጠብ ተሕጂል ይባላል። እግርን በሚታጠብ ሰዓት ከዛሊከ እስከ ባት አጋማሽ ድረስ ማጠብ ሱና ነው። ረዘም ረዘም አድርጎ ከቁርጭምጭሚትና ከእጆቹ ክርን አለፍ ብሎ ማጠብ ከግዴታው በላይ ማጠብ ሱና ነው። ፊቱን በሚታጠብበት ሰዓት ደግሞ አንገቱን ጨምሮ ማጠብ ሱና ነው። ናም ይህን የመሳሰሉ በተለምዶ ዝም ብለን ውዱእ በምናደርግ ሰዓት የምናከናውናቸው ሌሎች ከነዚህ ከስድስቱ ግዴታ ናቸው ካልናቸው ውጪ የምንፈጽማቸው የውዱእ ተግባራት ሱናዎች እንደሆኑ ማወቅ ያስፈልጋል። ናም በውዱእ ወቅት ላይ የሚጠሉ የማይወደዱ ነገሮች አሉ። ከነዚህ መካከል መግሞጥሞጥን መተው፣ በአፍንጫ መሳብን መተው ይሄ የተጠላ ነው። ለምን ግዴታ ነው የሚሉ ሰዎች ስላሉ ከነሱ ኺላፍም ለመውጣትና ዒባዳን በጠንካራ መሰረት ላይ በማንም በማይተችበት ሁኔታ ላይ ማከናወን እንዲቻል፣ ከዛሊከ በቀኝ ቀኝ ማድረግን መተውም የተጠላ ነው። ናም ከዛሊከ ደግሞ ሌላ ሰው እያፈሰሰለት ወይም ሌላ ሰው እንዲያጥበው አድርጎ አፍወን ሌላ ሰው እንዲያጥበው አድርጎ መታጠብ፣ ሌላ ሰው እያሸለት እያጠበው ውዱእን ማድረግ ችሎታው ያለው ያለ ዑዝር በዚህ መልኩ ውዱእ ማድረግ የተጠላ ነው። ይህን የመሳሰሉ በውዱእ ተግባር ላይ የተጠሉ ነገሮች አሉ። ኢስራፍ ማድረግ ውዱእ ላይ ሲያፈስ አንዳንድ ሰው ስላልደረሰለት ሳይሆን እንደው ዝም ብሎ በባዶ ጥርጣሬ እና ውስጡ ላይ አለመረጋጋት በመኖሩ ምክንያት ውሃን የሚያባክኑ ሰዎች አሉ። ኢስራፍ ማድረግ ውዱእ ላይ የተጠላ ነው። ናም ከዛሊከ ከሶስቴ በላይ ደግሞ ውዱእን ማድረግ ከሶስቴ በላይ ማጠብ እንደዚሁ የተጠላ እንደሆነ መታወቅ ያስፈልጋል። ኢዘን የውዱእ ግዴታዎች እነዚህ ስድስቱ ናቸው ብሎ አስተምሮናል። ከስድስቱ መካከል የመጀመሪያው ብሎ ያነሳውን ለብቻው አንስቶታል። በቀጣዩ ክፍል ላይ ሰባተኛው ክፍል ነው። ፈስሉን ይላል። አንየቱ ቀስዱ ሸይኢ ሙቅተሪነን ቢፊዕሊሂ ወመሐሉሃ አልቀልቡ ወተለፉዙ ቢሃ ሱነቱን ወወቅቱሃ ዐንደ ገስሊ አወል ጁዝኢን ሚነል ወጅሂ ወተርቲቡ አላ ዩቀደመ ዑድውን ዐላ ዑድዊን ብሎ ያነሳው ነጥብ አለ። እሱን ኢንሻአላህ ይኸው እዚሁ ላይ እቀጥልላችኋለሁ። አንየቱ ይላል። ንያ ማለት ምን ማለት ነው? ንያ ማለት ከዚህ በፊት እንደተናገርኩት ንያ ማለት ቀስዱ ሸይኢ ሙቅተሪነን ቢፊዕሊሂ ነው። አንድን ነገር ማሰብ፣ ለመስራት ማሰብ፣ ለማከናወን መወሰን፣ ልበ ውሳኔ ማድረግ ይሄ ንያ ይባላል። ቀስዱ ሸይኢ ሙቅተሪነን ቢፊዕሊሂ ከድርጊቱ ጋር አቆራኝቶ ዝም ብሎ ማሰብ፣ በባዶ ዝም ብሎ ማሰብ አንድን ነገር ለመፈጸም ማሰብ ብቻውን ንያ አይባልም። በሸሪዓ ወይም ሻፊዒዮች ወይም አብዛኛዎቹ ዑለማዎች እንደተረጎሙት ማለት ነው። ቀስዱ ሸይኢ ሙቅተሪነን ቢፊዕሊሂ ድርጊቱን ለመፈጸም መፈጸም ከመጀመር ጋር አቆራኝቶ አንድን ድርጊት ለመፈጸም ማሰብ ነው ይሄ ንያ የሚባለው። እንግዲህ ንያ በመሰረቱ ያስፈለገበት የራሱ የሆነ ምክንያት አለ። ንያ ያስፈለገበት ምክንያት ብዙ የዒባዳ የአምልኮ ተግባራት የተለያዩ በተለምዶ የምናከናውናቸው እንቅስቃሴዎች ናቸው። መሰለን ውዱእን ብንወስድ ሰዎች ፊታቸውን መታጠብ፣ እጃቸውን መታጠብ በልማድም የሚያከናውኗቸው ተግባራት ናቸው። ነገር ግን እነዚህ በአንድነት የአምልኮ ተግባር ሆነው ቀርበዋል። ኢዘን አሁን እኔ የማከናውነው ውዱእ መሆኑን የሚለየው በተለምዶ ከሚሰራ ዝም ብሎ ንጽህናን ለማግኘት ወይንም ሰውነትን ለማቀዝቀዝ ከሚደረግ ተግባር የሚለየው ንያ መኖሩ ነው። አሁን ንያ ሳደርግ ይሄ በተለምዶ የማከናውነው የነበረው ስራ መልሶ ምን ይሆናል? የአምልኮ ተግባር ይሆንልኛል ማለት ነው። በተጨማሪም ደግሞ ወይም በሌላ መልኩ የአምልኮ ተግባራት ራሳቸው ብዙ ናቸው። በአምልኮ ተግባራት ውስጥ ግዴታ የሆኑ ነገሮች አሉ፣ ሱና የሆኑ ነገሮች አሉ። ራሳቸው ግዴታ የሆኑ የአምልኮ ተግባራት መሰለን ሰላት ብዙ አይነት ነው። ፈርዶቹ ራሳቸው አምስት ናቸው። ሱናዎቹ ራሳቸው ብዙ አይነት ናቸው። እርስ በርሳቸው ለመለየት ነው ንያ ያስፈልገው። በአምልኮ ተግባራት በአብዛኛዎቹ የአምልኮ ተግባራት ላይ ንያ ማከናወን ንያ ማድረግ ግዴታ ነው። የንያ ቦታ ደግሞ ቀልብ ነው። እሱ እንደተናገረው ማለት ነው። ናም ቀስዱ ሸይኢ አንየቱ ቀስዱ ሸይኢ ሙቅተሪነን ቢፊዕሊሂ አለ። ወመሐሉሃ አልቀልቡ የንያ ቦታው ቀልብ ነው። ንያ መሰለን ሰውየው በምላሱ አንድን ነገር ለማከናወን መወሰኑን በምላሱ በአፉ ቢገልጽ ቢናገር ትርጉም የለውም። ዋጋ የሚኖረው መች ነው? በልቡ ላይ የሃ ፍላጎት ወይም የሃ ልበ ውሳኔ ከተገኘ ብቻ ነው። ናም ወመሐሉሃ አልቀልብ ወተለፉዙ ቢሃ ሱና። ላኪን ልቡ ላይ ሆኖ ልቡ ላይ ያሰበውን የወሰነውን ነገር ልቡ ላይ ካስገኘ በኋላ ያንን በልቡ ያሰበውን ነገር በምላሱ ደግሞ መግለጹ ሱና ነው። ብዙ ዑለማዎች ዘንድ ሱና ነው። ኻሰተን ሻፊዒዮች ጋር በዚህ ጉዳይ ላይ ያው ጠበቅ ያለ ነገር አለ። ሱና መሆኑ እንዴት ተገኘ የሚል ጥያቄ ሊነሳ ይችላል። ለምን አንዳንድ ሰዎች ጋር ወተለፉዙ ቢሃ ቢድዓ እያሉ ያነሳሉ። ናም በአንዳንድ በኢማም አሕመድ ኻሰተን በእሳቸው መዝሀብ ወተለፉዙ ቢሃ ቢድዓ የሚል ቃላቶች እናገኛለን። ወላኪን ወተለፉዙ ቢሃ ሱና ይሄ የዑለማዎች ልዩነት ነው። የተለያዩ የአምልኮ ተግባራቶች ላይ ይሄ ንያ የሚባለው ነገር በቃል መግለጽ ሱና መሆኑ ተገልጿል። ለምሳሌ ሐጅ ላይ ተገልጿል። ኡድሕያ ላይ النبي عليه الصلاة والسلام اللهم إن هذا من محمد ومن آل محمد ብለው በምላሳቸው ንያቸውን ኡድሕያ የሚያርዱበትን ምክንያት ገልጸዋል እና ኡድሕያ ለማድረግ መወሰናቸውን ገልጸዋል። ሐጅ ላይ ዑምራ ላይ በንግግር እንዲገልጹት ንያቸውን ታዘዋል። أمرت أن أرفع صوتي بالإهلال ብለው ድምፄን ከፍ አድርጌ በመናገር ንያዬን እንድገልጽ በሐጅ ላይ ታዝዣለሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ውዱእ ላይ ለብቻው መገኘቱ ወይም ሌሎች የአምልኮ ተግባራቶች ላይ ለብቻ አለመገኘቱ በእያንዳንዱ የአምልኮ ተግባራት ላይ ይሄ ንያ ግዴታ በምላስ መግለጹ አስፈላጊ መሆኑ አለመነገሩ ነው የዑለማዎችን ልዩነት ያመጣው። ግማሾቹ አያስፈልግም ብለው ያምናሉ። ለምንድን ይሄ ንያ የሚባለው ነገር በአንዱ ላይ ተመድቦ በአንዱ ላይ ደግሞ በምላስ መግለጽ መተው የሚያሳየው ሌሎቹ ላይ አያስፈልግም ማለት ነው። ስለዚህ ንያ በድምፅ መናገር አስፈላጊ መሆኑ የተነገረባቸው ቦታዎች ላይ ብቻ ንያችንን ድምጻችንን ከፍ እናደርጋለን፣ ከዛ ውጭ አያስፈልግም ያሉ አሉ። ሌሎቹ ደግሞ አይ ሁለቱ ለቅያስ የሚመች መድረክ ላይ ነው የተገናኙት። ሊያነሁ ንያ በማስፈለግ በኩል ሁሉም ንያ ያስፈልጋቸዋል። ንያ ደግሞ በምላስ መግለጽ በቃል መግለጽ ያስፈለገበትን ምክንያት መረዳት የምንችለው ምክንያት ነው። እሱ ምንድነው? ሊዩሳዒደ ሊሳኑ ልቀልብ፣ ምላስ ቀልብን እንዲያግዝ ለማድረግ ነው። ኢዘን ምክንያቱ ከታወቀ ሰብሳቢ ጃሚዕ የሆነ ደግሞ ነገር ካላቸው ንያ ለሁሉም ሸርጥ መሆኑ ሰብሳቢያቸው ነው። ስለዚህ አንዱን በአንዱ ቂያስ ማድረግና የተገለጸውን ካልተገለጸው ጋር ማመሳሰል በቂ የሆነ ሹሩጡን ባሟላ ሁኔታ ተገኝቷልና ቂያስ እናደርጋለን ብለዋል። ኢዘን ማንኛውም ንያ አስፈላጊ ነው የተባለባቸው የአምልኮ ዘርፎች ላይ በንግግር በምላስ በቃላት ንያን በውስጥ ያሰብነውን መግለጽ ሱና ነው ወይንም ሙስተሐብ ነው ተወዳጅ ነው ማለት እንችላለን ይላሉ። ይህ እንግዲህ የዑለማዎች ልዩነት ነው። እኛ እንግዲህ መርጠን መከተል ብቻ ነው ያለብን። እነሱን መንቀፍና ሀሳባቸውን ማጣጣል ከመሀይማን እንጂ ከሌሎች የሚጠበቅ ተግባር አይደለም። ናም ወወቅቱሃ ዐንደ ገስሊ አወል ጁዝእን ሚነል ወጅህ፣ ወቅቷ መች ነው? ወወቅቱሃ የንያ ወቅቱ በውዱእ ተግባር ላይ የንያ ወቅቱ መች ነው? ዐንደ ገስሊ አወል ጁዝእን ሚነል ወጅህ፣ ዐንደ ገስሊ በምናጥብ ሰዓት ነው። አወል ጁዝእን ሚነል ወጅህ ከፊታችን የመጀመሪያውን አካል በምናጥብ ጊዜ ነው ንያችንን ማከናወን ያለብን። ቢማዕና እንግዲህ ከፊት መታጠብ የመጀመሪያው ፈርድ ነው፣ የመጀመሪያው ግዴታ ነው ውዱእ ላይ ከዚህ በፊት እንዳሳለፍ ነው። ኢዘን ፊቱን መጀመሪያ ሲታጠብ ፊቱ ላይ ውሃ ገና ሲያስነካ ማስነካት ያለበት በውስጡ አሁን የምሰራው ውዱእ የሚባልን ተግባር ነው የሚል ንያ በልብ ውስጥ እያለ ነው ያንን መከወን ያለበት። ናም እንግዲህ ከዚያ በፊት ማከናወን የሚጠበቅበት ወይም ሱና ናቸው ያልናቸው ተግባሮች አሉ። መሰለን ፊቱን ከመታጠቡ በፊት በአፍና በአፍንጫው ውሃን መሳብ መጉመጥመጥና እስቲንሻቅ ማድረግ ሱና ነው። እጅን መታጠብ ሱና ነው። የመሳሰሉ ከቅድሚያ ያሉት ሱና ተግባራቶች እንዲገኙለት ሰውዬ የፈለገ ከሆነ መጀመሪያ እጁን በሚታጠብ ሰዓት ንያ ያደርጋል። ከዚያ በኋላ ንያው ከልቡ ሳይጠፋ ፊቱን እስከሚታጠብ ድረስ አንድ ሰው እንግዲህ አቁሞ ምንድን ልትሰራ ነው ቢለው እኔ ውዱእ ላደርግ ነው ብሎ በሚችልበት ያክል ውስጡ ላይ ያንን ሐሳብ በአእምሮ ላይ አድርጎ ፊቱን እስከሚታጠብ ድረስ መቆየት አለበት፣ እነዚህ ሱና ተግባራቶች እንዲገኝለት። አማ ፊቱ በሚታጠብበት ሰዓት በልቡ ላይ የሃ consciousness የሃ ሐሳብ ወይም ልበ ውሳኔ ወይም ንያ በልቡ ላይ ያልተገኘ ከሆነ ፊቱን በሚታጠብበት ሰዓት ውዱኡ ነው ተቀባይነት የሚያጣ። ከዛ በፊት ባሉት ተግባራቶች ላይ ንያ ካጣ እነዛን ሱናዎች ቢተገብራቸውም አጅሩን ምንዳቸውን ያጣል ነው እንጂ ፊቱ ላይ ከተገኘ ውዱእ ማን ነው ንያው ፊቱን በሚታጠብ ሰዓት ከተገኘ በቂ እንደሆነ ልናውቅ ይገባል። إذن ووقتها عند غسل أول جزء من الوجه። የመጨረሻው والترتيب ስለ ተራ መጠበቅ አንስቷል። ተርቲብ ማለት ألا يقدم عضو على عضو፣ አንድ አካልን ከሌላ አካል ማስቀደም አለመኖር ነው። በተጠቀሰው መልኩ ተራውን ጠብቆ የውዱእ ተግባራትን ማከናወን ከውዱእ ግዴታዎች መካከል አንዱ ነው ብለን አስቀድመናል። አንዱን ከአንዱ አለማስቀደም ተርቲብ ይባላል። ናም ይህን ይመስላል ለዛሬ ያዘጋጀውት። አላህ በሰማነው የምንጠቀም ያድርገን። የተማርነውንም ደግሞ በልባችን ውስጥ አላህ ያደርግልን። هذا وبالله التوفيق። ባላችሁበት ቦታ እርስ በርሳችሁ ተጣኑት። ቤተሰቦቻችሁን መጽሐፉን ይዛችሁ በእጃችሁ እንድትማሩ ታደራላለሁ። አስፈላጊ ጥያቄዎች ካሉ ኢንሻአላህ ለጥያቄ የሚሆን አድራሻ በዚሁ በቴሌግራም ላይ ለመልቀቅ እሞክራለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።